ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ የዜማ ስንቅ የዜማ ስንቅ የዜማ ስንቅ።
ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ የፕሮግራማችን ተከታታዮች፣ የጌታ ሰላምና ጸጋ ይብዛላችሁ። ይህ የዜማ ስንቅ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም እንግዲህ ብዙዎቻችሁ እየታነጻችሁ እየተጠቀማችሁ ለእግዚአብሔር ክብር የሚሆን ስራ እየተሰራ እንደሆነ ምስክርነታችሁን በተለያየ መንገድ እንሰማለን። እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ፕሮግራማችንን እንቀጥላለን። በመጀመሪያ እስቲ ለመግቢያ እንዲሆነን አንድ መዝሙር ሰምተን እንመለስ። የምንሰማው ዝማሬ በመጋቢ ተስፋዬ ጋቢሶ የተዘመረ መዝሙር ነው። የመዝሙሩ ርዕስ ዘምሩለት ይላል። ያው በጣም አጠር ያለ መዝሙር ነው፣ ግን ትልቅ መጽሐፍ ቅዱሳዊ ይዘት ያለው ነው። ይህንን መዝሙር ሰምተን ድጋሚ ደግሞ እንመለሳለን።
እንዘምራለን በጊዜው አለ ጊዜው በሕይወታችን ዘመን ሁሉ ጌታን እናከብራለን። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ፣ እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እንዘምራለን እንዘምራለን በጊዜውም አለጊዜውም በሕይወታችን ዘመን ሁሉ ጌታን እናከብራለን። በሕይወታችን ዘመን ሁሉ ጌታን እናከብራለን። ጌታን እናከብራለን። ጌታን እናከብራለን።
የዜማ ስንቅ የዜማ ስንቅ።
ጌታ የተባረከ ይሁን። እንግዲህ ለጌታ በጊዜውም ያለ ጊዜውም ልንዘምርለት፣ ልናመልከው፣ ልናወድሰው እንደሚገባ ይሄ መዝሙር በደንብ እንዳሳየን አምናለሁኝ። በዮሐንስ ወንጌል ምዕራፍ 6 ቁጥር 46 ላይ የእግዚአብሔር ቃል ሲናገር አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው፣ የሕይወት እንጀራ እኔ ነኝ ይላል የእግዚአብሔር ቃል። እግዚአብሔር የተባረከ ይሁን። አብን ያየ ሰው ማንም የለም ከእግዚአብሔር ከሆነ በቀር ይላል። እግዚአብሔር የፈቀደለት ደግሞ እግዚአብሔር እድሉን የሰጠው ሰው አብን ያያል። አብን እንዲያይ ደግሞ እግዚአብሔር እድሉን የሰጠን እግዚአብሔር የፈቀደልን ስጦታ አድርጎ የሰጠን ክርስቶስ ኢየሱስን ነው። ክርስቶስ ኢየሱስን ስናይ አብን እናያለን። ምክንያቱም ጌታ ኢየሱስ ክርስቶስም ራሱ ሲናገር ምን ብሏል? እኔን ያየ አብን አይቷል ብሏል። አብን የምናይበት ብቸኛ መንገድ፣ አብን የምናይበት የተሰጠን አብን የምንመለከትበት የተሰጠን ብቸኛ መንገድ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? አሁን ባነበብኩላችሁ ክፍል ላይ እውነት እውነት እላችኋለሁ በእኔ የሚያምን አለ የዘላለም ሕይወት አለው። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ራሱ የተናገረው ነው። በእኔ የሚያምን የዘላለም ሕይወት አለው። በሌላ ስፍራም ላይ ደግሞ እንደዚህ ብሎ ተናግሯል። እግዚአብሔር የዘላለምን ሕይወት ለሰዎች መስጠት ሲፈልግ፣ እግዚአብሔር የዘላለምን ሕይወት ለሰዎች ሊሰጣቸው ሲል ብቸኛ መንገድ አድርጎ፣ ብቸኛ መዳኛ መንገድ አድርጎ፣ ወደ እግዚአብሔር መንግስት መግቢያ መንገድ አድርጎ የተጠቀመው ጌታ ኢየሱስ ክርስቶስን ነውና እንዳልኳችሁ ጌታ ኢየሱስ ክርስቶስ ራሱ ምን ብሏል? እኔ መንገድም እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ብሏል። ብቸኛ መንገድ፣ ብቸኛ እውነት፣ ብቸኛ ሕይወት የሆነው ጌታ ኢየሱስ ክርስቶስ ዛሬም እርሱ ያድናል፣ በእኔ የሚያምን የዘላለም ሕይወት አለው ብሏል። የዚህ ሕይወት ተካፋይ እስካሁን ድረስ ያልሆናችሁ ሰዎች ብትኖሩ የዚህ ሕይወት ተካፋዮች ትሆኑ ዘንድ ይህንን መንገድ እውነትና ሕይወት የሆነውን ኢየሱስ ክርስቶስን በልባችሁ ዙፋን ላይ እንድታነግሱት እንላለን። እግዚአብሔር የተባረከ ይሁን። አንድ ዝማሬ ደግሞ አብረን እንዘምራለን። በዚህ ዝማሬ አብረን በያለንበት ጌታን እናመልካለን። በመጋቢ እና ዘማሪ ዳንኤል አምደ ሚካኤል የቀረበ መዝሙር ነው። እንዳመልከው እንድከተለው እውነት ሕይወት መንገድ የሆነው ጌታ ኢየሱስ መድኃኒቴ ነው የሚለውን ዝማሬ እስቲ አብረን ሰምተን ዘምረን እንመለሳለን። መልካም ቆይታ።
እንዳመልከው እንድከተለው እውነት ሕይወት መንገድ ነኝ ያለው ጌታ ኢየሱስ መድኃኒቴ ነው። እንዳመልከው እንድከተለው እውነት ሕይወት መንገድ ነኝ ያለው ጌታ ኢየሱስ መድኃኒቴ ነው። አንዳንዶቹ ኤልያስ ይሉታል፣ ከነቢያት አንዱ ያደርጉታል። አባቱ ግን እንደገለጸው ጌታ ኢየሱስ የእግዚአብሔር ልጅ ነው። መንፈስ ቅዱስ እንደገለጸው ጌታ ኢየሱስ የእግዚአብሔር ልጅ ነው። እንዳመልከው እንድከተለው እውነት ሕይወት መንገድ ነኝ ያለው ጌታ ኢየሱስ መድኃኒቴ ነው። እንዳመልከው እንድከተለው እውነት ሕይወት መንገድ ነኝ ያለው ጌታ ኢየሱስ መድኃኒቴ ነው። የማምለጫ ጠንካራ አለት፣ የደህንነት ጽኑ መሰረት፣ ድንቅ መካር ኃያል አምላክ ነው። የሰላም አባት ጌታ ኢየሱስ ነው። ድንቅ መካር ኃያል አምላክ ነው። የሰላም አባት ጌታ ኢየሱስ ነው። እንዳመልከው እንድከተለው እውነት ሕይወት መንገድ ነኝ ያለው ጌታ ኢየሱስ መድኃኒቴ። እንዳመልከው እንድከተለው እውነት ሕይወት መድኃኒቴ። የዜማ ስንቅ፣ የዜማ ስንቅ።
ክብር ለእግዚአብሔር ይሁን። ዝማሬው በጣም አስገራሚ መልእክት ነው ያለው። እንድናመልከውም እንድንከተለውም ራሱን የገለጠ ጌታ ነው ያለን። እውነት እኔ ነኝ ብሏል። መንገድ እኔ ነኝ ብሏል። ሕይወት እኔ ነኝ ብሏል። እና የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እሱ መድኃኒታችን ነው። ደግሞ እርሱ የዘላለም ሕይወት እንደሆነ ራሱን ደግሞ የገለጠልን በመንፈሱ አማካኝነት ነው። በመንፈስ ቅዱስ አማካኝነት ይሄ መረዳት ወደኛ መጥቷል። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን በጠየቃቸው ጊዜ ሰዎች ስለ እኔ ማን ይላሉ፣ ማን ነው የሚሉት እኔን ብሎ ሲጠይቃቸው የተለያየ መልስ ሰጥተውታል። ኤልያስ ነው ብሎ የገመቱ አሉ። ከነቢያቶች አንዱ ነው ብሎ የገመቱ አሉ። የተለያየ ግምት እነሱ በዘመናቸው ከሚያውቁት ታሪክ መነሻነት በአባቶቻቸው ዘመን ከነበሩት ነቢያት ከአገልግሎታቸው ከተአምራቱ በአገልግሎታቸው ከተፈጸሙት ተአምራቶች ከተለያየ ነገር በመነሳት የራሳቸውን ግምት አስቀምጠዋል። ነገር ግን ጴጥሮስ ሲናገር አንተ የሕያው የእግዚአብሔር ልጅ ነህ ብሎ ተናገረ። እግዚአብሔር የተመሰገነ ይሁን። ይሄ በመንፈስ ቅዱስ የመጣ ምስክርነት ነው። ጌታ ኢየሱስ ክርስቶስም ይሄንን አባቴ ነው የገለጠልህ ብሎታል። በመንፈስ ቅዱስ አማካኝነት እግዚአብሔር አብ የገለጠው ታላቅ ምስጢር ስለሆነ ነው። ጌታ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው። እግዚአብሔር ይባረክ። ስለዚህ በዚህ ዝማሬ ውስጥ ይሄንን በደንብ እንዳገኘን ተስፋ አደርጋለሁኝ። በዕብራውያን መልእክት ላይ በዕብራውያን መጽሐፍ ከቁጥር 1 እስከ ቁጥር 4 ያለውን ሐሳብ እሱን ጥቂት እንድንካፈል ፈልጌ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። እንግዲህ የእግዚአብሔር ቃል እንደሚናገር ከጥንት ጀምሮ እግዚአብሔር በብዙ አይነት መንገድና ጎዳና እንግዲህ እግዚአብሔር ለአባቶቻችን በተለያየ አይነት መንገድ በተለያየ አይነት ጎዳና ራሱን አስተዋውቋል። ስለ ራሱ በተለያየ መንገድ ተናግሯል። በጣም በብዙ አይነት መንገዶች በተለያዩ ስርዓቶች ውስጥ እግዚአብሔር ራሱን አሳውቋል። እግዚአብሔር ራሱን ገልጧል። እግዚአብሔር ለፍጥረት ራሱን አስተዋውቋል። ነገር ግን መጨረሻ ላይ ምንድን ነው የሚለው? በተለያየ መንገድ ለአባቶቻችን በነቢያት ሁሉ ከተናገረ በኋላ በተለያየ መንገድና በተለያየ ሁኔታ ከተናገረ በኋላ ሁሉን ወራሽ ባደረገው፣ ስንቱን ነው የሚለው? ሁሉን። እግዚአብሔር የተባረከ ይሁን። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት ይላል። ዓለማትን የፈጠረው በክርስቶስ ኢየሱስ ነው። እሱ የፍጥረታትን ሁሉ አፈጣጠር፣ የፍጥረታትን ሁሉ ዲዛይን፣ እያንዳንዱን ነገር ያወጣ የፈጠረ አምላክ ነውና ፈጣሪ ነው ጌታ ኢየሱስ ክርስቶስ። እርሱ ዓለማትን በፈጠረበት በክርስቶስ ኢየሱስ ማለት ነው። በልጁ በዚህ ዘመን መጨረሻ ለኛ ደግሞ ተናገረን ይላል። የመጨረሻው የእግዚአብሔር ንግግር የሆነው ዓለማት የተፈጠሩበት ጌታ ኢየሱስ ክርስቶስ ነው። የመጨረሻው ንግግር የሆነው እግዚአብሔር በተለያየ መንገድ ለአባቶች ቅድም እንዳልኩት በተለያየ ሁኔታ ለአባቶች ከተናገረ በኋላ፣ ራሱን ከገለጠ በኋላ የመጨረሻ እግዚአብሔር ማንነቱን የገለጠበት፣ እግዚአብሔር ራሱን የገለጠበት፣ እግዚአብሔር ራሱ የተገለጠበት ጌታ ኢየሱስ ክርስቶስ ነው። እግዚአብሔር የተባረከ ይሁን። ስለ እሱ ሲናገር ምንድን ነው የሚለው? በልጁ በዚህ ዘመን መጨረሻ ለእኛ ተናገረናልና እርሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። የክብሩ መንጸባረቅ ትክክለኛው የሆነው የእግዚአብሔር ክብር ነጸብራቅ የሆነው ጌታ ኢየሱስ ክርስቶስ ነው። የባህሪው ምሳሌ የሆነው የእግዚአብሔር ባህሪ ማለት ይሄ ነው ብለን እንድናውቅ እንድንረዳ የሚያደርገን እርሱ ነው። ከዚህም ደግሞ ባለፈ ሁሉን በስልጣኑ ቃል የደገፈ የፈጠረ ብቻ ሳይሆን ደግሞ ፍጥረት ዓለም ሁሉ ከተፈጠረ በኋላ ተደግፎ ሰስቴን አድርጎ እንዲቆም እንዲጸና ያደረገው እርሱ ጌታ ኢየሱስ ክርስቶስ ነው። የመጨረሻው ንግግሩ እሱ ነው ነው የሚለን በጌታ በኢየሱስ ክርስቶስ ተናገረን። የመጨረሻ ንግግሩ በሆነው ወገኖቼ ሆይ ከዚህ ሌላ ንግግር እግዚአብሔር የለውም። የመጨረሻው በመስዋዕትነት እንዲያልፍ ሁሉ አድርጎ የተናገረን በክርስቶስ ኢየሱስ አማካኝነት ነው። ኃጢአታችንን በራሱ ነው ያነጻው ጌታ ኢየሱስ ክርስቶስ ይለናል። ይሄ የእግዚአብሔር ንግግር የሆነው የመጨረሻ ንግግር የሆነው ጌታ ኢየሱስ ክርስቶስ ኃጢአታችንን በራሱ ነው ያነጻው። ንጹሕ የሆነ ነውር የሌለበት ተንኮል የሌለበት ሕያው መስዋዕት የሆነ ጌታ ኢየሱስ ክርስቶስ ስለ እኛ ሲሰዋ በእኛ ምትክ በእኛ ፈንታ ሲሆን ኃጢአታችንን በሙሉ አነጻልን ማለት ነው። ኃጢአታችንን በሙሉ ያነጻው ስለ ኃጢአታችን መስዋዕት የሆነው ጌታችን ኢየሱስ ክርስቶስ ደግሞ ዳግም የሚመለስ ነው። አሁን ደግሞ በግርማው ቀኝ ተቀምጧል። ፍጹም ሰው ፍጹም አምላክ ሆኖ በግርማው ቀኝ ተቀምጧል። ዛሬም መጽሐፍ ቅዱስ እንደሚለው ስለኛ የሚማልደው እርሱ ነው። ድካማችንን የሚያውቅ በሁሉ ተፈትኖ ደግሞ ከኃጢአት በስተቀር በሁሉ ተፈትኖ ያለፈ ስለኛ የሚገባው ግድ የሚለው እርሱ ነውና በአብ ቀኝ ተቀምጧል ይለናል። እና እግዚአብሔር የመጨረሻ ንግግር ያደረገው ወገኖች የመጨረሻ ንግግሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ነው። እና ይህንን እንደ ቀላል ነገር እንዳናየው ዋጋ እንድንሰጠው ያስፈልጋል። ምናልባት እስካሁን ድረስ ደግሞ ይህንን የመጨረሻ ንግግር የእግዚአብሔርን ንግግር የእግዚአብሔር አብ ንግግር ያልተቀበለ ሰው ይህንን ንግግር እንዲቀበል የእግዚአብሔርን የመጨረሻ ስጦታ የመጨረሻ ውድ ስጦታ የመጨረሻ መገለጫ የሆነውን ኢየሱስ ክርስቶስን እንዲቀበል በዚህ አጋጣሚ መልእክታችንን እናስተላልፋለን። እግዚአብሔር የተባረከ ይሁን። በዘማሪ ዮሴፍ በቀለ የተዘመረ መዝሙር አለ። ኢየሱስ የነገስታት ንጉስ፣ ኢየሱስ የጌቶቹ ጌታ፣ ኢየሱስ በትንሳኤው ጉልበት፣ ኢየሱስ ሁሉንም የረታ እያለ ይዘምርልናልና ይህንን ዝማሬ አብረን እንስማ፣ እናምልክ። ከጥቂት ቆይታ በኋላ መልሰን እንገናኛለን። ጌታ ይባርካችሁ።
ማንም ያልፈታው ማህተም የፈታ በትንሣኤው ጉልበት ሁሉንም የረታ በአባቱ ቀኝ አለ መቃብር ፈንቅሎ ገና ሁሉን ይገዛል ዳግም ተመልሶ አሁን ዳግም ተመልሶ ኢየሱስ የነገስታት ንጉስ ኢየሱስ የጌቶቹ ጌታ ኢየሱስ በትንሣኤው ጉልበት ኢየሱስ ሁሉንም የረታ ከስም ሁሉ በላይ ታላቅ ስም አለው። ለዚህ ስም ማነው ማነው ማይገዛው? ጉልበቱ ለእርሱ ይንበረከካል፣ ለስሙ ይንቀጠቀጣል። ዛሬም ሕያው ነው ይሄ አምላካችን፣ ገናናው ኢየሱስ መከታ ጋሻችን፣ መከታ ጋሻችን፣ መከታ ጋሻችን፣ መከታ ጋሻችን። ሰባቱን ከዋክብት በእጁ የያዘ፣ በወርቅ መታጠቂያ ደረቱን የታጠቀ፣ እንደ እሳት ነበልባል ዓይኖቹ የጌታ፣ ፊቱም እንደ ፀሐይ ደምቆ የሚያበራ፣ ደምቆ የሚያበራ፣ ኢየሱስ የነገሥታት ንጉሥ፣ ኢየሱስ የጌቶቹ ጌታ፣ ኢየሱስ በትንሣኤው ጉልበት፣ ኢየሱስ ሁሉንም የረታ። ከስም ሁሉ በላይ ታላቅ ስም አለው። ለዚህ ስም ማነው ማነው ማይገዛው? ጉልበት ሁሉ ለእርሱ ይንበረከካል፣ አጋንንት ለስሙ ይንቀጠቀጣል። ዛሬም ሕያው ነው ይሄ አምላካችን፣ ገናናው ኢየሱስ መከታ ጋሻችን፣ መከታ ጋሻችን፣ መከታ ጋሻችን፣ መከታ ጋሻችን። የመጀመሪያና መጨረሻ እርሱ ነው። ዘላለም ያው ሆኖ በላይ የሚኖረው፣ የመክፈት የመዝጋት ስልጣን ሁሉ የእርሱ፣ በሆታ በእልልታ ኢየሱስን አንግሱ፣ ስሙን አወድሱ። ኢየሱስ የነገሥታት ንጉሥ፣ ኢየሱስ የጌቶቹ ጌታ፣ ኢየሱስ በትንሣኤው ጉልበት፣ ኢየሱስ ሁሉንም የረታ። ከስም ሁሉ በላይ ታላቅ ስም አለው። ለዚህ ስም ማነው ማነው ማይገዛው? ጉልበት ሁሉ ለእርሱ ይንበረከካል፣ አጋንንት ለስሙ ይንቀጠቀጣል። ዛሬም ሕያው ነው ይሄ አምላካችን፣ ገናናው ኢየሱስ መከታ ጋሻችን፣ መከታ ጋሻችን፣ መከታ ጋሻችን፣ መከታ ጋሻችን። ውሃን አጣፈጠ፣ ማዕበሉን አዘዘ፣ በሞት በሲኦል ላይ ስልጣኑን አሳየ። ምን አለ በምድር ለእርሱ የተሳነው? እኛም ምስክር ነን፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ሰይ ሰይ፣ አቤት አቤት፣ አቤት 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 እንደ ኢየሱስ። ማነው? አቤት ኢየሱስ ጌታዬ። ማነው? ማነው እንደ ጌታ ማነው? ኧረ ማነው እንደ ውዴ ማነው? ኧረ ማነው እንደ ጌታ ማነው? ኧረ ማነው እርሱ መድኃኒት ነው። ማነው እንደ ጌታ ማነው? ኧረ ማነው እንደ ኢየሱስ ማነው? ኧረ ማነው እንደ ጌታ ማነው? ኧረ ማነው እንደ ውዴ ማነው? ኧረ ማነው እንደ ጌታ ማነው? ኧረ ማነው እንደ ውዴ ማነው? ኧረ ማነው እንደ ጌታ ማነው? ኧረ ማነው እርሱ መድኃኒት ነው። ማነው እንደ ጌታ ማነው? ኧረ ማነው ስንቅ፣ የዜማ ስንቅ።
ሃሌሉያ! እግዚአብሔር የተመሰገነ ይሁን። ከስም ሁሉ በላይ የሆነ ታላቅ ስም ያለው ጌታ ኢየሱስ ክርስቶስ ነው። እንግዲህ የተወደዳችሁ ወገኖቻችን ዛሬ የነበረን ፕሮግራም ይህንን ይመስላል። በቀጣዩ ፕሮግራም ደግሞ በሌላ ደግሞ ሀሳብ እንገናኛለን። ጌታ ኢየሱስ ክርስቶስ ይባርካችሁ።
ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።